ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን አባታችን መጋቤ ጥበባት መምህር ጌቱ መቲ፣ የሀገረ ስብከታችን የምስራቅ ሸዋ ሀገረ ስብከት የብፁዕ አባታችን ልዩ ጸሐፊ፣ ክቡር አባታችን መምህራችን መላከ ሰላም ቆሞስ አባ ኪዳነ ማርያም ወርቁ፣ የዚሁ ታላቅ ደብር አስተዳዳሪ፣ ክቡር መምህራችን መላከ ሕይወት የቀሲስ እሸቱ በአስላ ሀገረ ስብከት የዴራ ወረዳ ቤተ ክህነት ሊቀ ካህናት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በቅድስናው ስፍራ የተሰበሰባችሁ ሁላችሁ የዚሁ ታላቅ ደብር የሰንበት ትምህርት ቤት ስራ አመራርና አባላት፣ መዘምራንና መዘምራት ሁላችሁም ባሰባሰበን በአምላካችን በእግዚአብሔር ፍጹም ሰላም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታ ቦታ ተሰባስበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን የቅዱሳን አምላክ ሕያው ባሕርይ አምላካችን የሁላችንን አምላክ ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ ስትጾሙ እንደ ግብዞች አትሁኑ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ቅድም በቅዳሴው መካከል የተነበበልን የዕለቱ የመጽሐፍ ቅዱስ ቃል ነው። እንኳን ለታላቁ በዓላችን ለቅዱስ ገብርኤል ሶስተኛ ዓመት ቅዳሴ ቤቱ፣ ለታላቁ ነቢይ ለነቢዩ ኤልያስ ሁለተኛ ዓመቱ፣ ለአምላካችን ጾም ደግሞ የሁለተኛው ሳምንት የቅድስት በሰላም በጤና እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ በዓሉ የተደራረበ በዓል ነው ያለው። እንደ እግዚአብሔር ቅዱስ ፈቃድ ሁሉም ስማቸው ስናነሳ ሲዘመር እንደሰማ ነው የሁሉ በረከት እናገኛለን። ክርስቲያን የታደለ ሕዝብ ነው። ብፁዕ ሕዝብ ዘእግዚአብሔር አምላኩ ነው የሚለው። እግዚአብሔር አምላኩ የሆነለት፣ በእግዚአብሔር ፈቃድ የሚኖር፣ በእግዚአብሔር መንገድ የሚሄድ ሕዝብ የተባረከ የተቀደሰ ነው፣ ብፁዕ ነው ነው የሚለው መጽሐፍና የሁሉን በረከት ነው የምናገኘውና የሁሉን በረከት ባለቤቶች ስለሆን እንኳን ደስ አላችሁ። ስለዚህ ቅድም በመግቢያዬ ላይ እንደጠቀስኩት ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ ይህ ቃል የአምላካችን ቃል ነው። አምላካችን ስለ ጾም ሲያስተምር በቃልም በተግባርም ሰርቶታል። በቃል ለደቀ መዛሙርቱ፣ ለጉባኤው፣ በአንቀጸ ብፁዓን ለተሰበሰበው ሕዝብ ስትጾሙ እንደ ግብዞች አትሁኑ በሚል ትእዛዝ መመሪያ ሰጥቷቸዋል። ጾም የአዋጅ ጾም ነው። መጾም እንዳለብን አስተምረዋል። እንዴት መጾም እንዳለብን፣ የጾሙ አጿጿም ስርዓቱ በምን መንገድ እንደመሄድ እንዳለበትም በሰፊው ተብራርተዋል። ጾሙ ብቻ ሳይሆን ራሱ ለ40 ቀን ለ40 ሌሊት እኛ በማንችለው እንደቆመ ሳይቀመጥ፣ እጁ እንደዘረጋ ሳይታጠፍ፣ ሳይበላ ሳይጠጣ እሱ ጾሞታል። ጾሙ በተግባር አስተምሮ ነው የነገረን። ጹሙ ብሎ ቁሞ ጹሙ ነው የተባለው። ጸልዩ ጸልዩ፣ ጸልዩ ጸልዩ፣ የተግባር ስራ ነው ያስተማረን። ስለዚህ ስንጾም እንደ ግብዞችም ይጾማሉ፣ ግብዞችም ጾም አላቸው።
የክርስቲያን ጾም ግን ከግብዞች ጾም የተለየ መሆን አለበት። እንደ ግብዞች የምንጾም ከሆን ዋጋ የለውም፣ ድካም እንጂ ዋጋ ከእግዚአብሔር ጋር የለውም። በግብዝና መንገድ ዋጋ ማግኘት አይቻልም። ግን መጾም ግን አለ። ግብዞች ግን ይጾማሉ። ስለዚህ ግብዞች የሚያደርጉት ምንድን ነው? ሲጾሙ ፊታቸው ያጠወልጋሉ፣ ፊታቸው ያጠቁራሉ። እንደ ጾሙ ሰው እንዲያውቃቸው ይፈልጋሉ። ጸዋሚ ነው፣ ተሐራሚ ነው፣ ጸዋሚ ናት፣ ተሐራሚ ነው እንዲባል ይፈልጋል። የሚጾሙት ከሰው በሚገኘው አቦ አቦ በሚላቸው ከሰው በሚያገኙት ከንቱ ውዳሴ በሚፈልጉት እንጂ ሰማያዊ ዋጋ target አድርገው ግብ አድርገው አይደለም የሚጾሙት። ስለዚህ ሕሊናችን ግብዞች መጾም ሲባል አንደኛው ከመባልዕት፣ ሁለተኛ ከኃጢአት፣ ከተለያዩ ነገሮች በጾም የምንከለከላቸው ነገሮች አሉ። ጾምሰ ተከልኦተ ብእሲ እመብልዕ በጊዜ ዕውቅ፣ ፍትሐ ነገሥት አንቀጽ 15። ጾም በታወቀው ሰዓት፣ በታወቀው ጊዜ፣ በታወቀው ወራት ከምግብ መከልከል ነው ይላል። በታወቀው ሰዓት ሲባል ሰዓት አለ። 40 ጾም በሶስት አይነት ተከፍሎ ነው የሚጾመው። የመጀመሪያው ሳምንት እስከ 12 ሰዓት ነው የሚጾሙት አባቶቻችን በየዋሻው በየፍርክታው ያሉ ሰውነታቸው ለማድከም ከመብል ከመጠጥ ስለነበረ ከጉልበት ላይ ስለነበረ ለማድከም የመጀመሪያው ሳምንት እስከ 12 ሰዓት ይጾማል። ሁለተኛ ከነገ ሰኞ ጀምሮ እስከ ዓርብ ኒቆዲሞስ ያለው ጾመ 40 ብለን የምንጾመው የክርስቶስ ጾም ደግሞ እስከ 11 ሰዓት እንዲጾም ታዟል። ሰሙነ ሕማማት ደግሞ ከቅዳሜ እስከ ቅዳሜ ያለው ደግሞ እስከ 13 ሰዓት እንዲጾም ታዟል። ጾም በሌላ መልኩ ሶስት ወገን ነው። አንደኛው ጾም የአዋጅ ጾም ነው። ሰባት አጽዋማት የአዋጅ ጾም ናቸው። ውዳሴ ከንቱ የለባቸው። ሁሉ ከ7 ዓመት በላይ ያለው ክርስቲያን ሁሉ እንዲጾም የታዘዘ ነው። ሁሉ እንዲጾም ታዘዋል። ስለዚህ ካልጾመ ቅጣት አለው ማለት ነው። ሕግ አፍራሽ ሕግ ስላፈረሰ ሕግ ስለጣሰ ይቀጣል፣ ቅጣት አለው። ከጾሙ ደግሞ ዋጋ አለው። የሕግ መፈጸም ዋጋ አለው። ስለዚህ ሰባቱ አጽዋማት ማንም ይሁን ክርስቲያን ከሆነ ሊጾማቸው ግዴታ ነው። እኛ እንደምንለው ወይም አንዳንድ ሰነፎች እንደሚሉት የመንደር መምህራን እንደሚሉት የሰኔ ጾም የጾመ ነቢያት ጾም እንዲህ ነው እያሉ ለቀሳውስትና ለሌሎች እንደሚሰጧቸው አይደለም። ጾመ ሰባቱ አጽዋማት ጾመ ነነዌ፣ 40 ጾም፣ ጾመ ድህነት፣ ጾመ ሐዋርያት፣ ጾመ ፍልሰታ፣ ጾመ ነቢያት፣ ጾመ ገሃድ፣ እነዚህ ሰባት አጽዋማት የሕግ አጽዋማት ናቸው። ሁለተኛ የፈቃድ ጾም ነው። የፈቃድ ጾም ቢጾም ዋጋ አለው፣ ባይጾም ግን ቅጣት የለውም። ለምሳሌ ጾመ ጽጌ፣ ጾመ ጳጉሜ እንጾማለን። የሚጾሙ ምዕመናን አባቶች አሉ። ቢጾሙ ዋጋ አላቸው፣ ክብር አላቸው፣ ትሩፋት ነው። ባይጾሙ ግን ያልጾሙ ግን ቅጣት የላቸው። ስለዚህ መታወቅ አለበት። ቤተ ክርስቲያን የምታውጀው መንገድ ተለይቶ ተቀምጧል። ዝም ብሎ በዘፈቀደ የሚኬድ አይደለም። ሕግና ስርዓት ጠብቆ ነው የሚሄደው። የሚጾሙ የፈቃድ ጾም ዋጋ አላቸው፣ በረከት አላቸው፣ ክብር አላቸው። አዎ፣ ያልጾሙስ ዋጋ አያገኙም፣ ግን ቅጣት የላቸው። ከቅጣት ግን ነፃ ናቸው። ሶስተኛ ጾም በቀኖና የሚሰጥ ነው። ንስሐ አባቶች ለንስሐ ልጆቻቸው ሲያጠፉ፣ ከእግዚአብሔር ጋር ሲቀያየሙ፣ ሕግ ሲጥሱ ጾም ይሰጧቸዋል። በቀኖና ከሚሰጡ አንዱ ጾም ነው። ስለዚህ በዚህ ጊዜም ግዴታ ይጾማሉ ማለት ነው። ቀኖናው ነው የሚያስገድዳቸው። በቀኖና ይጾማሉ። በጾም ጊዜ የማይለያዩ ነገሮች አሉ። የማይለያዩ አምስት ነገሮች አሉ። ጾም አንደኛው ጾም፣ ጸሎት፣ ምጽዋት፣ ንስሐ፣ ፍቅር፣ ትሕትና፣ እነዚህ አይለያዩ። ጾም፣ ሰጊድ የስጋ ግብር ናቸው። በጾም ጊዜ የሚጎዳ፣ የሚጠወልገው፣ የሚደክመው ማን ነው? ስጋ ነው። ስጋችን ለነፍሳችን የምናስገዛበት፣ ነፍስ የምትበረታበት፣ ስጋ የሚደክምበት፣ ኃይል የሚቀንስበት። ስለዚህ እየጾሙ መስገድ አለ፣ መንበርከክ አለ። ለእግዚአብሔር የማይገዛ ጉልበት መኖር የለበትም። እየጾመ የማይሰግድ ከሆነ የተሟላ ጾም አይደለም። በጾም ጊዜ ምጽዋት አለ። ምጽዋት የገንዘብ ግብር ነው። ደክመን ለፍተን ወርደን ወጥተን በላባችን በወዛችን አንጠብጥበን ካገኘነው ገንዘብ ምጽዋት መስጠት ያስፈልጋል። በዚህ ጊዜ ቤተ ክርስቲያን ጹሙ ስትል ቁጠባ እያስተማረች አይደለም። የቁጠባ ስሌት እያሰላች አይደለም። ያንን የቁርሱን ለማይበሉ፣ በቀን አንድ ጊዜ ማግኘት የማይችሉ፣ በጤና ምክንያት፣ በእርጅና ምክንያት፣ ጉልበት በማጣት ምክንያት፣ በተለያየ ምክንያት ሰርተው ራሳቸውን መርዳት የማይችሉ፣ ትናንትና ግን ለሀገርም ለወገንም ለቤተ ክርስቲያንም ውለታ የዋሉ ብዙዎች አሉ። በየቤቱ ይቁጠራቸው። አሁን ግን ቀን ጥሏቸው፣ ቀኑ ጨልሞባቸው በየጎዳናው ወጥተው የሚለምኑም አሉ። በየጎዳናው ለመውጣትም ያፈሩ በየቤቱ የሚሰቃዩም አሉ። ስለዚህ እኛ በዚህ እየጾምን እነሱን የማንመግብ፣ ጎረቤቶቻችን ጦማቸው እያደሩ፣ ጦማቸው እየዋሉ፣ እየተቸገሩ፣ የሚለብሱት የሚበሉት አጥተው እኛ ክርስቲያን ነን፣ ጸዋሚዎች ነን ማለት አይቻልም፣ አይቻልም። ምጽዋት የማንሰጥ ከሆነ ወገን አብያተ ክርስቲያናት የሚቀደሱበት አጥተው ሻማውን፣ ዘቢቡን፣ ዕጣኑን፣ አልባሳቱን፣ መስቀሉን የሚያገለግል ካህን አጥተው ተዘግተው እያወቅን ለዚህ ሳናውል እንጾማለን ስንል አይደለም፣ የተሟላ አይደለም ወገኖች። ስለዚህ ምጽዋት ቤተ ክርስቲያን ይበልጥኑ መካፈል፣ ተካፍሎ ለመብላት እዚህ ላይ እዚህ ከጠቀስነው ወንጌል ላይ የማቴዎስ ወንጌል ምዕራፍ 6 ያለውን ምንድን ነው የሚለው? ኢትክሉ ተቀንዮ ለክልኤ አጋእዝት ነው የሚለው። ለሁለት ጌቶች መገዛት አትችሉም ይላል። ማና ማን ናቸው ጌቶቹ? ማና ማን ናቸው? እስኪ ለእግዚአብሔርና ለገንዘብ ነው የሚለው መጽሐፉ። አንብቡት። ገንዘብ እንደ አንድ ጌታ፣ እንደ አንድ ንጉሥ ተቆጥሯል በመጽሐፍ ቅዱስ። አሁን እስከ እግዚአብሔር ሳይበልጥ ይቀራል ብላችሁ ነው? ማን ይበልጣል? ገንዘብ እንውደድ ወይስ እግዚአብሔር እንያዝ? ማን ያዝ?
እግዚአብሔር።
እውነታችሁ ነው። በቃልማ እናውቅበታለን፣ ግን በተግባር ግን ማን ወስዶታል? ለገንዘብ ሲል አይደለም እንዴ ሰው ሃይማኖቱ የካደው? ለገንዘብ ሲል አይደለም እንዴ ከወንድሙ ጋር እየተፋጀ ያለው? ለገንዘብ ሲል አይደለም እንዴ? እግዚአብሔር እኮ ረስተነዋል። እሱ ነው ያልረሳን እንጂ እኛ እኮ ረስተነዋል ወገኖች። እኛማ ከረሳነው ቆየን። ግን እሱ ግን ፈጣሪ ስለሆነ እንዴት ይርሳል? ፈጥሮ እንዴት ይርሳል?
ፈጣሪ አይረሳም ወገኖች፣ እኛማ ረስተነዋል። አካላችን ነው እየተመላለሰ ያለው እንጂ ከልብ አይደለም፣ ከልብ አይደለም። ከልባችን አልተመለስንም። በፍቅር አይደለም እየተመላለስን ነው ያለነው፣ በጥላቻ ነው። እርስ በርሳችን በመናቆር ነው ያለነው። መቼ ፍቅር አለ? ፍቅር የት እንደተቀበረ እኮ የሚያውቀው ሰው ጠፋ። ለፍቅር ሲቀበር እኮ አልተለቀሰለትም። መግቢያው መውጫው አጣ ነው ፍቅሩ። ወገኖቼ፣ እግዚአብሔር ያለ ፍቅር ማግኘት ይቻላል? አይቻልም። ስለዚህ ታዲያ ከእግዚአብሔር ጋር ያለነው ለማለት እንዴት እንችላለን? እግዚአብሔርሰ ፍቅር ውእቱ። እግዚአብሔር ማለት ፍቅር ነው። በተፋቀረ ቤት፣ ፍቅር በሞላበት መንደር፣ ፍቅር ባለበት ቤት፣ ፍቅር ባለበት ሀገር፣ ፍቅር ባለበት ማህበር፣ ፍቅር ባለበት መስሪያ ቤት ማን አለ? እግዚአብሔር አለ። እግዚአብሔር እኮ ለፍቅር እኮ ዝም ብሎ አይደለም የሰጠን፣ ዋጋ ከፍሎለታል። ስጋውን ቆርሶ ደሙን አፍስሶ በመልዕልተ መስቀል ተሰቅሎለታል። ፍቅር ሰሐቦ ለወልደ ኃያል እመንበሩ አውጽሖ እስከ ለሞት ነው። ኃያል ወልድ ፍቅርን ስቦ ከሰማየ ሰማያት አወረደው። ማን ነው ኃይለኛው ከሰማየ ሰማያት አምላክን ማውረድ የሚችል ማን ነው? እሱን መያዝ የሚችል፣ ዓለም በእጅ የያዘውን የጨበጠውን አምላክ ማን ነው መፍረድ የሚችል? ፍቅር ግን የሰው ፍቅር አገብሮ ወደ ሰው ልትሞት መጣህን ይላል ቅዱስ ኤፍሬም። ወገኖች፣ የሰው ፍቅር አገብሮ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልደ ዋሕደ መጠወ ኀበ ቤዛ ለኵሉ። እግዚአብሔር ሲወደን በመስፈርት አይደለም፣ እንዲሁ ወደደን፣ እንዲሁ በነፃ። እኛማ ስንት መስፈርት አለን። ስንቱ አስልተን አውጥተን ሂሳብ ሰርተን ነው ሰውን የምንወደው። የማይጠቅመን ከሆነ ዝም ብለን በባዶ እንጠላዋለን። ምንም ሳይጠቅም፣ ምንም ሳይበድል። ተበዳድለን እኮ አይደለም አሁን እየተፋጨን ያለነው። የዛሬ 100 ዓመት እንዲህ ነበር በሚለው ታሪክ ነው ወገኖች። ይደረግ አይደረግ ማን ያውቃል? አሁን ያሉ የሚነገሩ ትናንትና የተነገረ ዛሬ የለም ይባላል። እንደገና አንዱ የተናገረው አንዱ አይደለም ይለናል። ማን አውቆት ወገኖቼ? ስለዚህ ከእግዚአብሔር ለመኖር ፍቅር መያዝ ይላል። ፍቅር ከሌለኝ ምንድን ነው የሚለው ቅዱስ ጳውሎስ? ከንቱ ነኝ። በቃ ተራራ የሚያፈልስ ሃይማኖት እንኳን ቢኖረኝ ይህ ተራራ ከዚህ ተነስ፣ ከዚህ ተነስተህ ሄደህ እዛ ተጋረድ የሚል፣ ዋርካውን ሰግላውን የሚነቅል ሃይማኖት ቢኖረኝ፣ ባህሩን የሚያቃጥል ሃይማኖት ቢኖረኝ፣ ፍቅር ከሌለኝ ግን ምንድን ነው? ከንቱ ነኝ። ስለዚህ በከንቱ መንገድ እንዳንመላለስ፣ የከንቱ ስራ እንዳንሰራ፣ እየጾምን እንዳልጾምን እንዳንሆን ወገኖቼ። ስለዚህ ሁለተኛ ጸሎት የማን ግብር ነው? የነፍስ ግብር ነው። ነፍስ እያንዳንዱ መዝሙረ ዳዊት ሲደገም 10 10 ብሔር ነው የተከፈለው። አንዱ የእግዚአብሔር ግብር ነው የሚቀርበው። አንዱ ደግሞ ለዓለም፣ ለሀገር፣ ለወገን፣ ለቤተሰብ የሚሆን፣ ስምንቱ የራሱ ነው። ምጽዋት አለበት፣ ግብር አለበት። ጸሎት ነው። ቤተ ክርስቲያን ስትጸልይ ለራሴ ብቻ አይደለም የምትጸልየው፣ ስለ ሀገር ትጸልያለች፣ ስለ ነገስቱ፣ ስለ ንጉሱ፣ ስለ ሰራዊቱ ትጸልያለች፣ ስለ ገበሬውም ትጸልያለች፣ ስለ አዝርዕቱ፣ ስለ አትክልቱ ትጸልያለች፣ ስለ ነጋዴውም ትጸልያለች፣ በእንተ እለ ይነግዱ እያለች፣ ስለ ታመሙ ሰዎችም ትጸልያለች፣ በእንተ ድውያን እያለች፣ ስለ ሕፃናቱ፣ ስለ ሽማግሌዎቹ፣ ስለ ታመሙ ሰዎች፣ በእንተ ድውያን፣ ስለ ታመሙ ሁሉ ትጸልያለች። የሁሉ እናት ናት ቤተ ክርስቲያን፣ የሁሉ እናት ናት። ሁሉ የእሷ ልጅ ነው። ማን አለ የምትለየው እሷ? ማን አለ የምትጠላው እሷ? ለሁሉ ነው የምትጸልየው ቤተ ክርስቲያን። ስለዚህ እነዚህን ጠንቅቀን እንጸልይ። በዚህ በጾም ጊዜ ጸሎት ያስፈልጋል።
ሰጊድ ያስፈልጋል፣ ምጽዋት ያስፈልጋል፣ ጾም ያስፈልጋል፣ ፍቅር ያስፈልጋል ማለት ነው። የተወደዳችሁና የተከበራችሁ፣ ስለዚህ ጾማችን ምን ይመስላል? ይሄ ሳምንት ምንድን ነው የሚለው? ቅድስት ተብሎ ይጠራል በቅዱስ ያሬድ አጠራር። የቅድስና ወደ ቅድስና የምንወጣበት፣ ስለ ቅድስና የሚዘመርበት፣ ስለ ቅድስና የምንማርበት፣ ወደ ቅድስና መንፈስ የምንሳብበት ሳምንት ነው። ጾሙም ጾም የሚቀድስ ነው። ቀድሱ ጾመ፣ ለራሱም ጾሙም ቀድሱት፣ ቅዱስ ጾም አድርጉት ይላል። ርኩስ ጾም አለን። ቀድሱ ጾመ ወስብኩ ምህላ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 14 ላይ ጾሙን ቀድሱት። ቀድሱ ማለት ምን ነው? ለዩት፣ አክብሩት፣ አጽኑት፣ አንጹት፣ የተለየ ጾም አድርጉት። ከእግዚአብሔር ጋር የምንገናኝበት ጾም፣ ቅድስናን የምናገኝበት ጾም። ቅዱስ ማለት ቅዱስ ባህሪ እግዚአብሔር ነው። ቅዱስ ቅዱስ እያልን የምናመሰግነው እግዚአብሔር። እግዚአብሔር ቅድስና የባህሪ ነው። ማንም አይሰጠውም፣ ማንም አይነሳውም። ብንወድም ብንጠላም ለራሳችን ይቀርብናል እንጂ እግዚአብሔር የሚጎድልበት አምላክ አይደለም። ብናመሰግነውም ባናመሰግነው እግዚአብሔር የእኛ ምስጋና የሚሞላለት የሚያጎድልበት አምላክ አይደለም። ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ። ምስጋና የባህሪ ነው፣ የባህሪ ገንዘቡ ነው። ስለዚህ ስናመሰግን ግን እኛ እንቀደሳለን፣ እንወደሳለን፣ እንከብራለን። ዛሬ የቅዱስ ገብርኤል ምኑ ነው የምናከብረው? ለምንድን ነው የተሰበሰብነው? ምዕመናን ከቃሉ ጋር ናችሁ? ለምን መጣን ዛሬ? ምንድን ነው ያለው በዓሉ? ምንድን ነው በዓሉ? ቅዳሴ ቤቱ፣ የቅዱስ ገብርኤል ቅዳሴ ቤቱ። ቅዳሴ ቤቱ ቅዱስ ገብርኤል ጽላቱ እዚህ ቦታ የገባበት፣ ይህ ቦታ ለቅድስና የተመረጠበት፣ ከቅዱሳን አንዱ ቅዱሳን እግዚአብሔር ቅዱስ ባህሪ እግዚአብሔር ነው። የጸጋ ቅዱሳን ደግሞ አሉ። ቅዱሳን መላእክት፣ የአዳም ዘር በሙሉ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መካናት፣ ቅዱሳን ዕለታት፣ ከዕለትም ቅድስት የሆነች አለች ሰንበተ ክርስቲያን። ሰንበትየ ቅድስትየ እንተ አዕረፍኩ እምኵሉ ግብርየ ይላታል። ከሁሉ ከስራዬ ሁሉ ያረፍኩባት የተቀደሰች የተወደሰች ይላል። ስለዚህ ከአንስተ ዓለምም ማርያምን ቀድሰዋል። ከዕለታትም ሰንበተ ክርስቲያንም ተቀድሳል። ከመካናትም መካነ ቅዱሳን፣ መካነ መላእክት፣ መካነ ጻድቃን ተቀድሷል። ይህ ቦታ የዛሬ 3 ዓመት፣ ከዛሬ 3 ዓመት እርሻ ነበር አይደል? ወይም የሰው ቤት አካባቢ የእንስሳ መዋያ ነበር። የልጆች መጫወቻ ቦታ ነበር ከ3 ዓመት በፊት። አሁን ግን ተቀድሰዋል። ሰማያውያንና ምድራውያን የሚገናኙበት ቦታ። ከጀመራችሁት በደንብ በሉት። እኔ ማለት ነው። አሁን ግን ሰማያውያን መላእክት፣ ምድራውያን ጻድቃን የሚገናኙበት ለምስጋና ሆነዋል። ቀንና ሌሊት ስቡሕ ወውዱስ እየተባለ የሚመሰገንበት ሆኗል። ቅዱስ እግዚአብሔር፣ ቅዱስ ኃያል እያለ የሚመሰገንበት ቦታ ሆኗል። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እየተባለ የሚመሰገንበት ሆኗል። ግበር ሊተ መቅደሰ ወአኀድር ማእከሌሆሙ፣ በመካከላቸው አድር ዘንድ መቅደስ ስራልኝ ይላል እግዚአብሔር። ለቅዱስ ሙሴ ኦሪት ዘጸአት ምዕራፍ 25 ከቁጥር 8 ላይ ምንድን ነው የሚለው? በመካከላቸው አድር ዘንድ ምን አድርግልኝ? መቅደስ ስራልኝ። እግዚአብሔር የሚቀደስበት፣ እግዚአብሔር የሚከብርበት ቦታ ለይልኝ ብሎታል። ስለዚህ እኛ የምንከብርበት፣ ክርስትና የምንነሳበት፣ ብንሞት የምንፈታበት፣ የሥጋውን ቅዱስ ሥጋውን ክቡር ደሙን የምንቀበልበት፣ ከኃጢአት የምንነጻበት፣ ሰላም የምናገኝበት፣ ቅዱስ ቃሉን የምንሰማበት፣ ልዩ መንፈስ እግዚአብሔር ያለበት ቦታ ቤተ ክርስቲያን ነው። ክብርና ምስጋና ለአምላካችን። ስለዚህ ዛሬ የመጣነው ሁላችን ልንቀደስ ነው፣ ልንቀደስ ነው። ታቦታቱ ወጥተዋል እኛን ሊቀድሱ፣ ታቦታቱ መጥተዋል እኛን ሊያከብሩ፣ ሊያነጹ፣ ልንቀደስ፣ ከኃጢአታችን ከርኩሰታችን ልንነጻ እዚህ ቦታ መጥተናል። አምላካችን ያክብረን ይቀድሰን። ስለዚህ ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ ስትጾሙ እንደ ግብዞች አትሁኑ። ግብዞች ከነቂም በቀላቸው ይጾማሉ፣ ከነ ከንቱ ውዳሴያቸው ይጾማሉ፣ ከነቂም በቀላቸው እየተጣሉ ይቅርታ ሳይባባሉ ስለ ኃጢአታቸው ትናንትናም ንስሐ ሳይገቡ ዛሬም ንስሐ ሳይገቡ ከነ ኃጢአታቸው ይጾማሉ። ንስሐ አባት አላቸው፣ ንስሐ ግን ነክተዋቸው አያውቅም። ንስሐ አያውቁም። ግን ጸዋይሞች ናቸው። ኃጢአት ተሸክመው ወደ ቅዱስ ቦታ መጥተውም አላወረዱትም። ሸክም የከበዳችሁ ኑ ወደ እኔ አሳርፋችኋለሁ ብሎ አምላክ ይጣራል፣ የሚሰማው የለም። አላወረድንም፣ ይቅር አልተባባልንም። ይሄ የግብዞች ጾም ነው። ከነቂም በቀላችን እየተገፈታተርን፣ እየተካሰስን፣ እየተባላን፣ በዘረኝነት በጥላቻ ተለስነን ተመርገን ከፊቱ ቁመናል። እሱ ያንጻን፣ እሱ ይቀድሰን፣ ለንስሐ ዕድሜ ይስጠን አምላካችን። ስለዚህ ትክክለኛ ጾም ግን ንስሐ ገብቶ የበደሉትን ክሶ የቀሙትን መልሶ የተጣሉትን ታርቆ በትህትና በተሰበረ ልብ ሆኖ አንድ ሆኖ ሰው የሆነ ሁሉ እግዚአብሔር የሞተለት ነው። በአርአያው በአምሳሉ የፈጠረው መጀመሪያ፣ እግዚአብሔር ደግሞ ሕይወት የሰዋለት ነው። እግዚአብሔር ያከበረውን የሚጠላ ራሱ ይዋረዳል። መኑ ይትዋቀሶሙ ለኅሩያነ እግዚአብሔር። እግዚአብሔር የመረጣቸው ማን ነው የሚያዋርዳቸው? እግዚአብሔር የጠራቸው ማን ነው የሚመልሳቸው? እግዚአብሔር ያጸደቃቸው ማን ነው የሚያዋርዳቸው የሚኮንናቸው ማን ነው? እግዚአብሔር ከመረጠ መረጠ ነው። ስለተመረጥን እኮ ነው እዚህ የተገኘነው፣ ካወቅንበት ነው። ስለተመረጥን ነው። እግዚአብሔር መርጦን ነው። ይህቺ ከዚህቺ ሆነው ይህ ቃሉ ለመስማት፣ ለመቀደስ፣ መስቀሉ ለመሳለም፣ ጸበሉ ለመጠጣት ብዙ እኮ ይፈልጓታል፣ አያገኟትም። አልታደሏትም እንጂ ብዙዎች ይፈልጓታል። ግን እኛም ስለፈለግን አይደለም። እግዚአብሔር በቸርነቱ ግን ፈቅዶልን ተገኝተናል። ካልተጠቀምንበት ግን እዚሁ ካልተጠቀምንበት ግን ጉዳት አለው። ይሁዳ እኮ ከክርስቶስ እግር ስር ውሎ ሲማር ይውል ነበር። ለ3 ዓመት እኮ ከክርስቶስ ስር ነበር፣ ግን አልተጠቀምም። እድሜ ሰጥቶን ለንስሐ እድሜ እየሰጠን ንስሐ ካልገባን ምን ያድርግ እግዚአብሔር ከዚህ በላይ? ያላደረገን ነገር ምን አለ? ምንድን ነው የሚለው በኢሳይያስ? ምን አድርግ? ኑ እንዋቀስ። ለወይኔ ያላደረግሁት ነገር ምንድን ነው? ኑ እስኪ እንዋቀስ ይላቸዋል እስራኤል። ስለዚህ የተወደዳችሁና የተከበራችሁ ትክክለኛ ጾም ራስህን ታጠብ፣ ፍቅርን ያዝ። ወቅብኡ ርእሰክሙ። ቅብእ ሲባል ፍቅር ያዙ ነው። ቅብእሰ ፍቅረ ደቂቀ እጓለ እመሕያው ነው። አሁን ደግሞ ተቀቡ ተብሏል ቤተ ክርስቲያን ብላችሁ ደግሞ ሌላ ነገር እንዳይመጣ። ፍቅር የሚለው፣ ቅብእ የሚለው ፍቅር ነው በቤተ ክርስቲያን ትርጉሙ። ፍቅር ያዙ፣ በፍቅር ተሸለሙ፣ በፍቅር ታደሱ፣ ውሃ ታጠቡ ነው እንጂ ቅቤ ተቀቡ አላለም መጽሐፍ። የተለያዩ ቅባትን አድርጉ አይደለም። የተወደዳችሁ ናቸው። ፍቅር ቅብእ ነው። ስለዚህ የተወደዳችሁና የተከበራችሁ ትክክለኛ ጾም ጾመን ከአምላካችን ጋር ተገናኝተን ስጋውን ደሙን ተቀብለን የመንግስት ወራሾች የክብር ቀዳሾች እንድንሆን የአምላካችን ቅዱስ ፈቃዱ ይሁንልን። የመልአኩ የቅዱስ ገብርኤል በረከት ረድኤት አይለየን። የሁላችን መጨረሻችንን ያሳምርልን። ወስብሐት ለእግዚአብሔር።
አመስግነዋል። አመስግነዋል። ወርቴ ስንካ ሜለፈር የተቀመጣችሁ ተነሱ። ሁላችሁም እስኪ ብድግ በሉ።
ለክቡር መምህራችን ለመጋቤ ሐዲስ መምህር ዮሐንስ አየሉ ቃለ ሕይወት ያሰማልን ብላችሁ።